እስቲ ራስን ከማስተዋወቅ እንጀምር።
ወሰን ደበበ ማንደፍሮ፣ ጋዜጠኛና ደራሲ።
እሺ ወሰን፣ እንግዲህ ያው ከረጅም ጊዜ በኋላ ደግሞ በአዲስ ስራ አግኝተንሃል። የአንጋፋው ድምፃዊ አለማየሁ እሸቴን አንደኛ ዓመት የሙት ዓመቱን ምክንያት በማድረግ የተዘጋጀ መጽሐፍ አለ። እሱን ደግሞ እንግዲህ አንተ ያዘጋጀው አንተ ነህ፣ ያንተ እጅ አለበት። እስቲ ምንድን ነው በመጽሐፉ የተካተቱት?
እሺ፣ አመሰግናለሁ። እንዳልከው ከረጅም ጊዜ በኋላ የተገናኘ ነው። አለማየሁ እሸቴ እንግዲህ ያው የሚታወቀው በድምፃዊነቱ ነው እና ድምፃዊ ነው ብዬ ልጽፍ አይደለም። መጽሐፉ መነሻው ከድምፃዊነቱ በስተጀርባ ያሉ ታሪኮች አሉ። የቤተሰብ ታሪክ አለ። ወደ ሙዚቃ የሄደበት መንገድ አለ። ብዙ ውጣ ውረዶች አሉ በሙዚቃ ውስጥ እና እንደገና ደግሞ ምን አይነት ዘፋኝ ነው አለማየሁ እሸቴ፣ ከሌሎቹ የሚለይባቸው መንገዶች አሉ። እነዛን ለማመልከት ሞክሬያለሁ መጽሐፍ ውስጥ። እና እንግዲህ መጽሐፉ በ5 ወር የፈጀ መጽሐፍ ስራ ነው። ምክንያቱ ለዚህ በዓል እንዲደርስ ተብሎ ነው የተዘጋጀው። ወደ 430 ገጽ የያዘ ነው። ትልቁ መጽሐፍ ነው። በቮሊዩምም በሳይዝም ከፍ ያለ መጽሐፍ ነው። እንግዲህ እሱን ይመጥናል የሚል መጽሐፍ ነው ብዬ አስባለሁኝ ለአለማየሁ እሸቴ።
ኤልሳቤጥ አለማየሁ እሸቴ።
አዎ፣ የአርቲስትና አንጋፋው አለማየሁ እሸቴ የመጀመሪያ ልጅ እንደሆንሽ ነው የተነገረን። ኑሮሽ የት ነው አሁን?
ጣሊያን ነው የምኖረው።
ምን ያህል ዓመት ሆነሽ?
ብዙ ነው። ከ25 ዓመት በላይ ሆኖኛል።
Okay። እስቲ እንግዲህ አባትሽ በአንጋፋነቱ፣ በስራው፣ በብዛት በብዙ ነገሮቹ ይታወቃል። አንቺ ከልጅነት ካስተዳደግ ጀምሮ ያለውን ነገር የምታውቂውን እስቲ ስለ አሌክስ የተወሰነ በይ።
ስለ አባቴ ላውራ ብዬ ብል አያልቅም፣ ብዙ ነው። አባቴ መልካም ሰው ነው። ደግ ሰው ነው። ደግ አባት ነው። ጎበዝ፣ ጠንካራ ሰው ነው። እውነተኛ ሀቀኛ ሰው ነው። ከምንም በላይ ይሄን ነው ብዬ የምልህ።
እኔ የአርቲስት አለማየሁ እሸቴ ባለቤት ወይዘሮ አየሁ ከበደ እባላለሁ።
እሺ ወይዘሮ አየሁ፣ እንግዲህ ዛሬ እዚህ ብሔራዊ ቲያትር አግኝተነውታል። ለታዋቂውና አንጋፋው አለማየሁ እሸቴ ምን ፕሮግራም ነው ያሰናዳችሁት? ምንድን ነው የተዘጋጀውስ?
አዎ፣ ሙት ዓመቱን ለማሰብ ያው በባህላችን ያው ፍታት ምናምን አለ። ከዛ ደግሞ ተነስቶ ቤተክርስቲያን ጠዋት እንሄዳለን። 7 ሰዓት ደግሞ መቄዶንያ እናበላለን። ከዚያ በኋላ ደግሞ ኢቢኤስ ባዘጋጀው እንገኛለን።
ፕሮግራም ላይ ማለት ነው።
ፕሮግራሙ ላይ እንገኛለን። ተጋብዘናል። የእሱ ዝግጅት ነው። እግዚአብሔር ያክብራቸውና ብዙ አክብረውታል።
ፈቃደኝነታቸውን ገልጸዋል።
አዎ።
የሙዚቃ ስራዎቹን ትከታተያለሽ? የትኞቹን ትወጃቸዋለሽ?
ብዙ ናቸው፣ ብዙ ናቸው። የማልወደው ብዬ የምለው የለኝም። ይሄንን መርጬ ይሄን ልተወው ምለው የለኝም እና ሁሉም በጣም ደስ የሚለኝ እወዳቸዋለሁ። ዘፈኖቹ በሙሉ የሚነኩ አይነቶች ናቸው። እውነተኛ ታሪክ የሆነ በሰው ልጅ ሕይወት ውስጥ ያለ ታሪኮች ነው የሚጫወተው እና አዎ፣ አሁን እንኳን ካረፈ በኋላ እንኳን ትንሽ ዛሬ የተረበሽኩትኝ ለመጀመሪያ ጊዜ ማለት እችላለሁኝ። ዛሬ ትንሽ ድምፁንም የሰማሁትኝ እስካሁን አልሰማሁትም ነበረ።
በህይወት ካለፈ በኋላ ሙዚቃውን ሰምተሽ አታውቂም?
ነው።
Okay። አዎ፣ እነሱም እንደውም እየነገሩኝ ነበረ፣ እንደው በቃ በቀላሉ ሆድ የሚከፋት ስለሆነች እንደው ጥያቄም እንዳታበዛባት ሌላም ነገር እንዳትላት እያሉ ነበር። ግን ይመጣ ነበረ በብዛት አንቺ ጋር ጣሊያን?
በጣም።
በሕክምና ወይስ ለእረፍት ወይስ ለምን?
በሕክምና በእረፍትም ብዙ ነው የምናሳልፈው። እግዚአብሔርን ከምንም በላይ የማከብረው መጨረሻውን ጊዜ በደስታ እንዳሳለፍን፣ ለእረፍት እንደመጣ ለሕክምና እንደመጣ አይደለም። ሁላችንም በአንድ ላይ ተሰብስበን ያሳለፍንበት ወቅት ነው። ከዛም በኋላ ከአንድ ወር በኋላ ሲመለስ ሕክምና ነበረው። ለ vacation ውጭ ሄደን በቶሎ ነው የተመለስነው። አባታችን ስለሚመጣ ዓመት በዓልን ቅዱስ ዮሐንስን ለማሳለፍ አብረን ይሄ ነበረ ፕሮግራማችን። የእግዚአብሔር ፍቃድ አልሆነም። እሱ ባለው ነው የሚሆነው።
እስቲ እንደው መቼም በህይወት ዘመን በጣም በርካታ አርቲስቶች የምናውቃቸው ቢሆንም የአሌክስ ደግሞ የትዳር ህይወቱም ለየት ያለ ነው። ለረጅም ዓመት አብራችሁ የኖራችሁ ነው ይባላል። እስቲ የነበረውን በሙዚቃ ስራ ህይወት ውስጥ እያለ ከገባ በኋላ የተገናኛችሁት ወይስ እንደው ገና ሳይገባ ነው?
አይ እኔም እዛው ነበርኩ፣ ካምፕ ነበርኩ፣ የሙዚቃ ትምህርት እማር ነበር ባይለን። እዛ እሱም ተቀጥሮ መጣ። ከዛ በኋላ ትርፍ ጊዜያችንን ደግሞ ቲያትር ክፍል፣ ሙዚቃ ክፍል እንሄድ ነበረ። በዚያ የተነሳ ተገናኘን። እንደ ህፃናቶች ነን፣ እንደ ህፃን ነው ጨዋታ ነው የተገናኘነው።
Okay።
ከዛም በቃ እኔ እንጃ እሱም እንደተናገረው እኔ ስጋ እህቴ መስሎ ደነገጥኩ ሳያት ብሏል እንዳለ ሁሉ እኔም እንደዛው። አይ ብቻ በመጽሐፉ ተጠቃሏል ባልናገርም።
አይ ግን የእርስዎ ከአንደበቶ ደግሞ ሲወጣ የበለጠ ደስ የሚለው ደግሞ እሱ ነው። ባለታሪኩ እርስዎ ኖት፣ ባለታሪኩ አሌክስ ነው፣ እርስዎ ኖት። ከእርስዎ ሲወጣ ደስ ስለሚል ነው። እስቲ ንገሩን።
እና በዛ በሙዚቃ ውስጥ እያለን ነው የተዋወቅነው። አንድ አጋጣሚ ወደ ስራ ስንሄድ አንድ አሰልጣኛችን እንግዲህ ሙዚቃ ብቻ አይደለም ውዝዋዜ ምናምንም ተባለና በትርፍ ጊዜያችን ውዝዋዜ ምናምን እንማር ነበረ። ከዛ ወደ ጥናቱ ቦታ ስንሄድ አብረን እንሄድ ነበር። ያ የሚያስጠናን ሰው ከእሱ ጋር ስለቆምኩና ስለተጫወትኩኝ ተናደደ መሰለኝ አላውቅም። ተጣላው።
Okay።
ሲጣሉ ተደባደቡ።
እስቲ እያዩኝ ንገሩኝ።
ሲደባደቡ የአንገት ሀብሉ ተበጥሶ ወደቀ።
እሺ።
ሲወድቅ ብድግ አድርጌ ያዝኩት። ያንን ብድግ አድርጌ ያዝኩና በኋላ ተገላገሏቸው ምን አሉና በቃ ጥለኸዋል ተበጠሰብህ ብዬ ስሰጠው አንቺ ጋር ይቆየኝ አለ። እኔ ጋር ቆየ ዋለ አደረ።
በአደራ ተቀመጠ። እሺ።
ያንን ደግሞ ፍለጋ ሄድኩ እሱን ለመስጠት። እሱ ይቆያለኝ አሁንም ሲም ይመጣል እንካ ብለህ ይቆያለኝ። በቃ እንትን አለ አንገቴ ላይ አደረገ። በዚህ የተነሳ
በዛው ጥያቄውም ተቀባይነት አገኘ። መጽሐፉን በሽያጭ ደረጃ ነው ወይስ ለሰዎች እንደዚሁ እንዲደርስ ነው ሀሳባችሁ?
አሁን ልዩ እትም ተብሎ ጥቂት መጽሐፍ ነው የታተመው ለምረቃው፣ ለዚህ ለምረቃ ፕሮግራሙና ለአንደኛ ዓመት መታሰቢያው። ስለዚህ ከዛ በኋላ ግን በስፋት በእርግጥ የዛን ቀንም የሚሸጥ ነው፣ ልዩ እትሙም ይሸጣል እዛ ለሚመጡት እንግዶች እና ከዛ ውጭ ያለው ግን በሌላ ጊዜ እንደገና እንደ አዲስ መጽሐፉ ገበያ ላይ የሚውልበት መንገድ ያው ቤተሰቦቹ ያመቻቻሉ ማለት ነው።
የመጽሐፉ ርዕስ ነው አዲስ አበባ ቤቴ አለማየሁ እሸቴ ብላችሁ የተሰየመ ወይስ ምኑ ሙሉ የፕሮግራሙ ሽፋን ነው?
አዎ no ርዕሱ ነው። ያቺ እንደ አለማየሁ እሸቴ ርዕስ አያስፈልገውም። ራሱ ርዕስ ነው፣ አንጓ ራሱ መሰረት ነው። እና አንዳንድ ጊዜ ሌላ ርዕስ ብታመጣ አለማየሁን ይሸፍንብናል። ያን እንዳይሸፍነው ስሙ ራሱ ርዕስ እንዲሆን፣ አለማየሁ እሸቴ ርዕስ እንዲሆን፣ ነገር ግን ከዛ ውስጥ ደግሞ እንደ subtitle ደግሞ ከስራዎቹ መካከል በጣም የሚታወቅበት፣ በጣም የሚወደድበት እና ትልቅ ስራ ከሚባሉት ውስጥ አዲስ አበባ ቤት የሚለውን ደግሞ በስሩ አድርገንለታል።
በምን አጋጣሚ ነው ህልፈተ ህይወቱን የሰማሽው?
አዎ እሱን ሌሊት ላይ ነው ለ7 ሰዓት ሩብ ጉዳይ ላይ ስልክ ተደውሎ አንድ ወንድማችን የቅርብ ወንድማችን ነው ደውሎ የነገረኝ፣ ለእኔ ነው የነገረኝ። እኔ እንጃ የሆነ ነገር ግን ነገረኝ። አዎ ስልክ ድምፁን ስሰማ ልጁን አንድ ነገር ምን ሆነ አባቴ ነው ያልኩትኝ። በቃ አባቴ ምን ሆነ ብዬ ስጮህ sorry ነው ያለኝ። ምን መናገርም አልቻለም። የዛኔ አዎ አለኝ። በፌስቡክ ላይ ስለተለቀቀ ከማየታችሁ በፊት ቶሎ እንንገራችሁ ብለን ነው ብለው አሉ።
ትክክል። Social media ላይ ትክክል፣ በጣም በሌሊት ነበር።
አዎ በጣም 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 ወዲያውኑ እኛ በዛን ሰዓት ላይ ተኝተናል፣ ሁሉ ሰላም ነው። እና በዛ ሁኔታ ነው የሰማሁት። በጣም መጥፎ ሌሊት፣ መጥፎ ጊዜ አሳለፍን። ለምንም አንጠብቀው ነገር።
ከዛ በኋላ መምጣቱ እዚህ ለመምጣቱ ምናምን እንትኖች ተመቻቹላችሁ?
አዎ ለመምጣቱም የኮሮና ወቅት ነው። Test ማድረግ አለብህ፣ ትኬት መሮጥ አለብህ። ግን ኤምባሲም ሁሉም ተባበሩን። በጣም በአንድ ቀን ውስጥ ነው ሁሉ ነገር አልቆልን የመጣ ነው ማለት እንችላለሁ። በሰማን ቀኑን ትኬታችንን የ test ማድረግ ያለብንን የኮሮናና እሱን አድርገን በማግስቱ ሌሊት ገባን። አዎ ሁሉም ተባበሩን።
አሌክስ በጣም ሽቅርቅር ሰው ነበር። በጣም ባለባበስ ምናምን። ልብስ ምርጫው ማን ነው? ባለቤት ነው የምንመርጠው?
እኔ እመርጥለታለሁ፣ እኔም እመርጣለሁ። ግን እሱ careless ግድ የለውም ለአለባበስ፣ በራሱ የሚተማመን ሰው ስለሆነ፣ እኔ ግን በግድ ነው እንዲህ ቢሆን እንዲህ ቢሆን እንዲህ ጥሩ ነው ይሄ እንዲህ ስለው ያልጨነቀሽን ተይው እባክሽ ስራዬን ልስራ ይላል።
አዎ።
እና እንደዚያ ነው አለሁበት እኔም አስተዋጽኦ ላይ።
ትክክል። አዎ። ምን ያህል ዓመት በትዳር ኖራችሁ?
ኧረ ወደ 50 ምናምን ሊሆን ነው መሰለኝ። አዎ፣ እኔ በ17 16 አመት ነው የተጋባነው።
አሃ፣ okay። ያን ያህል ከዛ በኋላ ማለት ነው። እና ምን ያህል ልጆች ወለዳችሁ? ልጆች ውጭ ሀገር ያሉት፣ ሀገር ውስጥስ?
ሰባት ልጆች ወልደናል። አራት ወንድ ማነው አራት ወንድ ሶስት ሴት አለኝ። ሶስቱ ሴቶች ጣሊያን አሉ። አንደኛው ጀርመን አለ፣ አንደኛው ሆላንድ አለ። ሁለቱ ቤት ናቸው አሉ፣ ከእኔ ጋራ ናቸው።
Okay። በመሀል ደግሞ ለሕክምናም ከሀገር ወጥቶ ነበር።
አዎ፣ በጣም ልቡ ከታመመ ጀምሮ እየወሰዱ ያሳክሙታል። በየጊዜው ይሄዳል፣ በየጊዜው ያሳክሙታል። አሁንም በመሄድ ላይ ያለ ነው። ለመጨረሻ ለአንድ ወር ቀጥረውት እኔም እዚያ ነበርኩኝ። ወደ ቤት ልመለስ አንተ ወር ጠብቀህ ታክመና ስለው ከቆየሽ አብረን እንቆይ ካልቆየሽ አብሬ እሄዳለሁ ብሎ እምቢ አለ። የልጅ ልጆች አሉን ቤት፣ እንዴት ባዶ ቤት ጥለን እባክህ እዚህ ቆይ ይንከባከቡህ እነሱም ብንለው እምቢ አለን። ተከትሎ ይመጣ። ልክ በወሩ ሊሄድ ሲል ሻንጣ እንደተዘጋጀ እንዲህ አይነት ድንገተኛ ነገር መጣ።
ነፍስ ይማር እንላለን። እንደው በዚህ አጋጣሚ ነፍስ ይማር እንላለን። ሀሳቡ እንዴት መጣ? በ background ታሪኩ ሙሉ ታሪኩንስ የህይወት ታሪኩንስ ከየትና እንዴት አገኘኸው?
ሀሳቡ ያው ከቤተሰብ ነው። መጽሐፉን እንዳዘጋጅላቸው መርጠው ያነጋገሩኝ የአለማየሁ እሸቴ ቤተሰቦች ናቸው። በእርግጥ ከዛ በፊት ከአለማየሁ እሸቴ ጋር ልንሰራው አስበን መጽሐፉን ታሪኩን እንዳዘጋጅለት አምሃ እሸቴ የሚባል ነፍሱን ይማርና ጓደኛው በኢትዮጵያ ዘመናዊ ሙዚቃ ታሪክ ውስጥ የመጀመሪያውን የሸክላ ሙዚቃዎችን ያሳተመው እሱ መጽሐፉን እንዳዘጋጅለት እኔን አስቦ ነው በስልክ አገናኝቶን ነበረ ከ5-6 ዓመት በፊት። እና ሁለት ሶስት ጊዜ ከአለማየሁ እሸቴ ጋር በተገናኘንበት ሰዓት interview እንደዚሁ በ record ሳይሆን በማስታወሻ በ shorthand interview እንዲሁ ያወራኝ ነበረ፣ እንደ interview ሳይሆን፣ እና እነዛን ወሬዎች እንደ ማስታወሻ ዝም ብዬ አሰፍራቸው ነበረ። ያን ጊዜ መጽሐፉ ሳይሰራ ሳይጀመር ነው እሱ እንግዲህ በህይወት ያለፈው። ያ ያልሆነበት ምክንያት አለማየሁ እሸቴ እንደምታውቁት በተለያየ ጊዜ ታሞ ነበረ፣ ውጭ ሀገርም ሄዶ ነበረ። ሲመለስም አልተረጋጋም። ከዛ በኋላም እኔ ደግሞ በአጋጣሚ በመሀል ላይ ሌላ ስራ ይዤ ነበረ እና ያን እስክጨርስ ድረስ ያው በመሀል እሱ አለፈ። ተመልሶ ግን ቤተሰቡ አነጋገረኝ ይህን መጽሐፍ እንድጽፍለት በአጭር ጊዜ ውስጥ እንዳቀርብላቸው። በተዋዋልነው መሰረት በ5 ወር ውስጥ ጨርሼ መጽሐፉን አስረከብኩኝ። ግን ውጣ ውረዱ በጣም አስቸጋሪ ነበር፣ ከባድ ነበረ እና መጽሐፉን ከዛ ውጪ በ interview ቤተሰቦቹን interview አድርጌያለሁ። ባለቤቱ ዋናዋ ደግሞ ምናልባትም የ60 ዓመት ጉዞ ከአለማየሁ እሸቴ ጋር አብራ የተጓዘች በብቸኝነት ባለቤቷ አለች፣ ወይዘሮ አየሁ ከበደ። እሷን እንደ አንድ የታሪክ ምዕራፍ አድርጌ ወስጄ ልጆቹንም ጨምሬ ከዛ ውጭ ደግሞ ጓደኞቹን ታላላቅ የሚባሉ አርቲስቶች እንደነ ማህሙድ አህመድ አይነቶችን interview በማድረግ ሌሎቹን ጓደኞቹን፣ ባልደረቦቹን፣ የስራ የአብሮ አደግም የሆኑትን በሙሉ interview በማድረግ ነው እንግዲህ መጽሐፉ የተዘጋጀው።
በጣም ደስ ይላል። አሁን የመጣሽው በቅርቡ ለዚህ ፕሮግራም ነው?
አዎ፣ አሁን የሙት ዓመቱን ለመካፈል ነው፣ ለማክበር ነው ከእናታችን ጋር ሁላችንም ተሰብስበን ቀኑን ለማሰብ የመጣ ነው።
አሁን እንግዲህ መታሰቢያ ብዙ ነገር እየተሰራለት ነው። መጽሐፍም በሱ ተጽፏል። እንደው ያን ቀንም የሙዚቃ ስራዎቹም ይቀርባሉ። በዛ የሚሰማሽ ስሜት ምን ይሆን?
በጣም ነው ደስ ያለኝ። ኢቢኤስም መሳተፉን እና በጣም አመሰግናለሁ። ደራሲውንም ማህበራቸውንም ሁሉም በእናቴ ነው። እናቴ እኛ ለራሳችን surprise ነው የሆነብን። እናታችን እንደዚህ አይነት ጠንካራ ሆና፣ አዎ፣ ብዙም እንትን አልነበረችም። ሁሉንም ነገር አባታችን ነው የሚሸፍን የነበረው እና እሷ አሁን አደባባይ ላይ ወጣ ይህንን ሁሉ ነገር ማድረጉ ለእኛ በጣም surprise ነው የሆነብን እና በእውነት ጠንካራ እናት አለን። እግዚአብሔር ይስጣት፣ እድሜዋን ያርዝምልን እሷን ደግሞ
ሰፈር በእሱ አካባቢ በስሙ ይጠራል አለማየሁ አይደለ?
አዎ፣ አለማየሁ እሸቴ ቤት እንዲህ ብላችሁ እንዲህ ብላችሁ ጉርድ ሾላ ገባ ብላችሁ አለማየሁ እሸቴ ቤት ስትሉ እዚያ ከደረሳችሁ ያሳዩአችኋል።
ሁሉም ያሳያቸዋል ምናምን ተባለ።
አዎ እንደዛ ነው። እና ስልክም ስለነበረ እኛ ብቻ ያው ለህዝቡ እየዞርን ኑ ነው የምንለው።
በአለማየሁ እሸቴ በስሙ ማለት ነው።
አዎ።
እንደው ግን መቼም ብዙ ሰርቷል። ከዛ አንፃር ለሀገርም ካደረገው ነገር አንፃር በስሙ መንገድ፣ አደባባዮች ምናምን እንዲሰየሙ እንቅስቃሴ ያደረጋችሁት የሞከራችሁት አለ ወይስ ምንም የለም?
አዎ፣ እንግዲህ እግዚአብሔር ነው የሚፈጽመው። ተሞክሯል። እግዚአብሔር ካለ ይሆንለታል። ደግሞ በበኩሌ በእኔነቴ ይገባዋል። ለምን ቀበሌ በመንግስቱ ኃይለማርያም ጊዜ ቀበሌ ስራ ነበርና ለድሆች መኖሪያ ሳጠው ሊሰሩ ለፈለጉት መንግስት አስፈቅዶ ቦታ እንዲሰጥ እየሸና አሉ፣ ምስክርነት ይሰጣሉ። ደግሞ የሚከፍላቸው የሆነ በቤት ክራይ ተከሰን መጣን ሲሉ አሮጊቶቹ ትልቅ ሰዎች ከኪሱ አውጥቶ ሲሰጥ፣ አንተ እኔ ሽንኩርት መግዣ የለኝ አንተ ለእነሱ ትሰጣለህ።
አንተ አውጥተህ ትሰጣለህ፣ ትዘራዋለህ ይባላል።
እና የእሱ እነሱ አሁን የሞቱም ሞተዋል፣ ያሉም አሉ፣ ብዙ ይመሰክራሉ። ለዛ አካባቢ ብዙ ሰርተናል፣ ሰርቷል። በተለይ ሳሊተ ምሕረትን እመቤታችን ማርያም ባጇን በዓለም ላይ ሲሆን እየዞረ እየሸጠ ለዛ አብቅቷታል እና ቦታውንም አስከብሯል።
ቤተክርስቲያን።
እግዚአብሔር ይመስገን ጥሩ ስራ ሰርቷል ብዬ አምናለሁ በእኔ።
በጣም ጥሩ።
እንግዲህ በዚህ ታሪክ ውስጥ የአለማየሁ እሸቴ ትልቁን ስፍራ የሚይዘው ያው የአለማየሁ እሸቴ እንደ ኤልቪስ ፕሪስሊ የመሆን ፍላጎት ኖሮት ነው እንግዲህ ወደ ፊልምና ወደ ሙዚቃው ሙያ የገባው። እና አለባበሱም በቃ አለማየሁ ቴክሱ ነው የሚባለው።
አለባበስም እንደዛ።
ፈረስም አለው። ፈረስ ላይ ሆኖ የሚለብሰው የቴክሳሶችን አለባበስ ነው በሙሉ ከካውቦይ ከላይ እስከ ታች ድረስ የሚያደርገውና በኋላ ላይ ግን እንደ actor መሆን ፈለገና ወደ አስመራ ወደ ምጽዋ ሄዶ ነበረ እና እዛ ሄዶ ሲመለስ 13 ቀን በእግሩ ነው የተመለሰው ወደ አዲስ አበባ ሳይሳካ ከምጽዋ አዲስ አበባ።
ከአስመራ አዲስ አበባ።
ያ path ያ መንገድ እሱ ራሱ ይደንቀዋል። ሲያወራኝ ለእኔ በጣም እየገረመው ነበር የሚያወራኝና ፊልም ነው የሚመስለው። በይበልጥ እሱን በደንብ ማስታወሻውን ይዤው ስለነበረ በደንብ አድርጌ እሱኛውን ታሪክ ዝክዝክ አድርጌ ሰርቼዋለሁኝ። አለማየሁ እሸቴ እንግዲህ መጀመሪያ የተቀጠረው ብዙ ጊዜ ፖሊስ ነው ብለው ነው ብዙዎች የሚያስቡት።
አዎ እንደዛ ነው የብዙዎች
አዎ፣ ግን አይደለም። ብሔራዊ ቲያትር ነው መጀመሪያ የተቀጠረው፣ ግን አልሰራም። ደሞዝ ተቆርጦለት ነበረ 30 ብር። ያን ደሞዝ ሳይከፈል ማመልከቻ እየጻፈ ባካችሁ ክፈሉኝ እያለ ባለበት ሰዓት የ1953 ኢትዮጵያ ፖለቲካ ውስጥ ትልቅ አሻራ አሳርፎ ሄደው እነ ገርማሜ ንዋይና እነ ጀነራል መንግስቱ ንዋይ ግርግር ተፈጠረ። በዛ ምክንያት ገንዘቡ ሳይቀበል ቀረ። መጨረሻ ላይ ወደ ምጽዋ ነው የሄደው፣ እንግዲህ ወደ ሆሊውድ ለመግባት ስለፈለገ ማለት ነው። ማንኛውም የመጀመሪያ ስራው እንግዲህ ብሔራዊ ቲያትር ነው። ነርሲስ ናልባንዲያን ናቸው የቀጠሩት። ያው ደሞዝም ሳይበላ አንድ ቀንም ሳይዘፍን ወጣ። በኋላ ግን ይሄ የሆነው መቼ ነው? ታህሳስ 1954 ዓ.ም. ነው። ማነው መስከረም 26 54 እዚህ ሆነ። በኋላ ግን በአመቱ ከምጽዋ ከተመለሰ በኋላ ከዛ እንግልት ዛፍ ላይ እያደረ መሬት ጉድጓድ ቆፍሮ እያደረ ከጓደኛው ጋር ነው እንግዲህ 13 ቀን ተጉዞ የመጣ ወደ አዲስ አበባ።
አዲስ አበባ።
በኋላ እንግዲህ ከዛ ጉዞ በኋላ ወደ ፖሊስ ነው። እሱ አይደለም ሄዶ የተቀጠረው። ብዙዎች እሱም እንደሚለው ሄጄ ተቀጠሩ አይደለም፣ ሰዎች ናቸው ጓደኞች ናቸው ጎትተው ይዘውት የሄዱት እንዲቀጠር። እና እዛ ሄደው ደግሞ ታህሳስ ወር 1955 ዓመተ ምህረት እዛ ገባ። በ57 ደግሞ ከባለቤቱ ጋር በትዳር ተቆራኘ። ከዛን ጊዜ ጀምሮ ላለፉት 57 ላለፉት 60 ዓመታት በሙዚቃ እንግዲህ ባለፈውም አይታችኋል። ክቡር ዶክተር አብይ አህመድ አንድ ኢትዮጵያን በተመለከተ ሙዚቃ እንዲሰሩ ኢትዮጵያ ሙዚቀኞችን አናግረው ነበር። እዛ ላይም ተሳታፊ ነበረ። ግን ሳይጨርሰው በኮር በአጃቢዎች ተዘፍኖ ያው ህይወቱ አለፈ። የመጨረሻው ደቂቃ ድረስ ግን stage ላይ እንዳለ ይቆጠራል ማለት ነው። አለማየሁ እሸቴ።
ለዘመድም ለሁሉም ለምትፈልጊው ደግሞ እስቲ መልእክት አስተላልፊ በዚህ አጋጣሚ።
ለጓደኛ፣ ለዘመድ፣ ለአዝማድ ሁሉ በጣም እናመሰግናለን። ለተደረገልን ትብብር ሁሉ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
እሺ
እናንተንም እግዚአብሔር ይስጥልን።
አንቺም ለቃለ ምልልሱ ስለተባበርሽ፣ ምንም ያህል አስቸጋሪ ብትሆኝም በስተመጨረሻ እሺ ብለሽ ስለተባበርሽ ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ።
እኔ ሁሉንም እኔ ህዝቡን በሙሉ አደንቀዋለሁ፣ እወደዋለሁ። ያንቺ ብቻ አይደለም ሀዘናችን የሁሉ የኢትዮጵያ ሕዝብ ነው ስለሚሉኝ እጽናናለሁ። በያሉበት ዓለም ሰላም ይግባ፣ ሀገራችን ሰላም ያድርግልን። አዎ እንደዚህ አይነት እድል ለሁሉም ያድርግለት ብዬ እመኛለሁኝ።
እሺ እኔም ነፍስ ይማር እንላለን። እናመሰግናለን። እዚህ ወር መጨረሻ ላይ የምናየው ፕሮግራም ላይ ሙሉ መጽሐፉን ሙሉ ታሪኩንም እናገኛለን ማለት ነው።
አዎ፣ ይህንን ታሪኩን እንግዲህ መጽሐፉ ላይ በደንብ ታግኙታላችሁ። በጣም ውጣ ውረዱን፣ የሙዚቃ ህይወቱን፣ የትዳር ህይወቱን፣ የቤተሰብ ህይወቱን፣ ስለ ሀገሩ ያለውን ፍቅር። በነገራችን ላይ ደራሲም ጭምር ነው። ከተሰሩ ስራዎቹ ከ50% በላይ ራሱ ነው ግጥምም ዜማም የደረሳቸው። እንግዲህ የምናውቃቸው አሪፍ አሪፍ የምንላቸውን እኮ አሁን እነ አዲስ አበቤቴን፣ እነ ተማር ልጄን እንግዲህ እሱ ራሱ የደረሳቸው አሁን ላይ ልክ እንደ ትልቅ ስራ ብሔራዊ ስራ ሆኖ የሚቆጠሩና ኢትዮጵያ ሀገሬንም ራሱ የደረሳቸው ስራዎቹ ናቸው። ሀገሬ ኢትዮጵያ መመኪያ የሚለው ዘፈኑ ማለት ነው።
በጣም አሪፍ ወሰን፣ እንግዲህ በሌላ ጊዜ በድጋሚ እንገናኛለን በእለቱ።
አመሰግናለሁ። Thank you።
አመሰግናለሁ ዛሬ።
እሺ ቴዲ።
እሺ።